የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ ፓርቲው የሚገኝበትን ወቅታዊ ቁመና በተመለከተ ለጋዜጠኞች መግለጫን ሰጥቷል። በፓርቲው ስራ አስፈጻሚ ኮሚቴ አባላት የጸደቀ መግለጫንም አቅርበዋል። በተለያዩ ውስጣዊ ችግሮች ሳቢያ ከባለፈው አንድ ዓመት ወዲህ የሚጠበቅብኝን ፖለቲካዊ እንቅስቃሴ ሳደርግ አልነበረም ያለው ፓርቲው እንቅስቃሴውን ወደፊት አጠናክሮ እንደሚቀጥልም ይፋ አድርጓል።
እስከ ዛሬ ሲያደርገው የነበረውን ገንቢ ሚና በፓርቲውም ሆነ በአገሪቱ ላይ የተፈጠረውን መልካም አጋጣሚዎች ጭምር በመጠቀም ከዚህ ቀደም አደረጃጀቱን በተሻለ ሁኔታ ተጠናክሮ ለመውጣት የሚያደርገውን ሰላማዊና ዲሞክራሲያዊ የፖለቲካ እንቅስቃሴ አጠናክሮ እንደሚቀጥልና በጽናት እንደሚታገል በቁርጠኝነት ይገልጻል።
ምርጫ ቦርድ እንድንፈርስ አስገድዶናል በሚል የፓርቲው ብሔራዊ ምክር ቤት አባል ነን ባሉ አካላት የተሰጠው መግለጫ አግባብነት እንደሌለው የተናገሩት የፓርቲው የጥናትና ምርምር ኃላፊ አቶ ዋሲሁን ተስፋዬ ጉዳዩ ከምርጫ ቦርድ ይልቅ በፍርድ ቤት ማለቁን ተናግረዋል።
8 ወር ሙሉ የፈጀ ውይይት ያደረግነው እነሱም በተገኙበት ጠበቃም ጭምር አቁመው ተከራክረው ሲያበቁ በፍርድ ቤት ከተረታ በኋላ ምርጫ ቦርድ ነው የሰጠው ማለት ምናልባት ለአንድ ቀን ለሁለት ቀን ህዝብን ሊያሳስት ይችል ይሆናል። ውሸት ግን ለዘላለም ሊያሳስት የሚችልበት እድል የለም።
የተፈጠሩት ችግሮች ከሀገር አቀፍ ፖለቲካ ፓርቲዎች ድርድር ጅማሮ ማግስት አንስቶ የነበሩ ናቸው ያሉት የፓርቲው ፕሬዚዳንት ዶክተር ጫኔ ከበደ በደንባችን መሰረት ችግሮችን እንፍታ፣ ጠቅላላ ጉባኤ እስከሚጠራ እንታገስ የሚል ሀሳብ አቅርበው እንደነበር ገልጸዋል። የዲሲፕሊን ግድፈት ፈጽመዋል በሚል የፓርቲው የአመራር አካላትን ከኃላፊነት ለማንሳት ሲቀርብ የነበረው ጥያቄ ትክክል ስላልነበር ምርጫ ቦርድ ሳይቀበለው ቀርቷል ያሉት ፕሬዚዳንቱ ፓርቲው ፈረሰ በሚል መግለጫ የሰጡ አካላትን በሕግ ለመጠየቅ በዝግጅት ላይ መሆናቸውን ገልጸዋል።
ኢዴፓ ፈርሷል ብሎ ማለት በሕግም ያስጠይቃል። ሰነዶችንም እያዘጋጀን ነው። በሕግም በፍርድ ቤትም እንጠይቀዋለን። ምክንያቱም ተቋም የሚፈርስበት የራሱ አካሄድ፣ ደንብ፣ ሕግ፣ ስርዓት አለ።
አሁንም በሕግ አግባብ ከፓርቲው ወጥተናል ያሉ አካላትን ከጽህፈት ቤቱ ቢሮዎች እንደሚያስወጣ ያስታወቀው ኢዴፓ በቀጣዮቹ 2ና 3 ወራት ውስጥ ጠቅላላ ጉባኤን እንደሚጠራ አስታውቋል።